ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አለይኩም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸቢዛ ነኝ። ዛሬ ደግሞ ለየት ያለ ገንገው የሚሉት ወይም ሰመች ይላሉ አንዳንዶቹ፣ ግን ሰመች አይደለም፣ አሳ በማለታቸው ነው። እና ብዙ ጊዜ የምወዱት ልክ እንደ ሩቢያን ሆኖ እሱ ነው የምንሰራው። ሽንኩርት አለኝ እዚህ ጋር፣ አታክልት፣ ቃሪያ፣ የፈረንጅ ቃሪያና ካሮት፣ ሽንኩርት። ያው የፈረንጅ ቃሪያ የማያቃጥል በሶስት color አዘጋጅቻለሁ። እዚህ ጋር አጥቤ ሁሉ ነገር ጽድት አድርጌ ወንፊት ላይ እንደምታዩት አስቀምጫለሁ። ውሃም ካለ እንደ ሊወርድ ማለት ነው። ውሃ አይደረግም፣ በራሱ ላይ ውሃ ይወርዳል። ይሄ እጆቹ ያስፈራል፣ ግን አይዛችሁ ቀላል ነው። እና እንደምታዩት እስከ እጅ ድረስ ነው ስጋ ያለ የሚባለው። ያው መስራት ግዴታ ስለሆነ እየሰራው ነው። እንደምታዩት ጫፉን ይህን ጥፍሩን መቆረጥ ይቻላል፣ ግን እነሱ አትቁረጪ ነው የሚሉት። ሙሉ በሙሉ እንሰራለን ማለት ነው። እንደምታዩት አጥቤ ምን ብዬ አዘጋጅቼ ያለው እዚህ ጋር ያው ትንሽ ዘይት ጣብ አርጌ ቅቤ፣ የገበታን ቅቤ ነው ጣብ ማረገው፣ ሌላ ማረገው ነገር የለም። እንደምታዩት ዘይት አረኩኝ። ከዛ ሎርማን ቅቤ ነው ማረገው። ከዛ አንድ ሽንኩርት ነው የተጠቀምኩት። እሱ ለምኑ ነው? ግንፍል እንደልልና ጣዕሙ እንደሊሰጣ የሆነ ሽታው ልክ እንደ አሳ ነው፣ ሽታ አለው። እኔ ግን ያው በደንብ አጥቤ ያለው መጀመሪያ በሎሚና ባቼቶ ዘፍዝፌበት ነው ልጭ አርጌ አጥቤ በወንፊት ላረኩት። እናንተም እንደዚህ አርጉ። ከዛ የወሰነበትን ሽንኩርት እንደዚህ ቀይ ሽንኩርትና ነጭ ሽንኩርት እንደዚህ ጠብሰን በቅቤና በዘይቴ ነው ያረኩት። እንዳያችሁ ጣዕሙ ጥሩ እንደሊሆን ስለፈለኩንና አንደኛ ሽታ ነገር አለው እንደሊጠፋ ማለት ነው። ሁለቴ ነው እንትን የሚለው። እና እንደምታዩት እንደዚህ ያው እንደምታዩት የመካከለኛ ነው። ሙሉ በሙሉ ጥብስ እስከሚል ድረስ አንጠብቁም። አብረን እዛው ክድን ስለምናደርገው አጥበን እያዘጋጅን ግንጌው የሚባለውን እሱን እንጨምራለን። ወይም እኔ እንጃ ሩቢያኑ የሚባል አለው፣ ብቻ ስሙ ብዙ ነው። በእንግሊዝ መሰተር ነው ምናምን ይላሉ። እና ይህንን እንደዚህ ጨማምሬበት ግልብጥ ግልብጥ አርጌ ክድን ነው የማረገው። ውሃ ምናምን አያስፈልገውም። ውሃ አትጨምሩ። እኔ እንጃ ኬት እንደሚመጣው ራሱ አይታወቅም። ውሃ ከራሱ አለ። በፍቅር ነው የሚወዱት ከሁሉም ነገር። ይሄ ሲገዛ ራሱ ውድ በሆኑ ታውቃላችኋ። በዚህ style ሆነው በሁለት በታች በኩል እንደምታዩት አለ። ይሄ ይለያል። ትንሽ ያጭር ሆነ ነገር አለው ምናምን፣ ጽዳቱ ጥፍሩ ምናምን ያስጠላ ያስፈራል። ብቻ ትል ነው የሚመስለው፣ ግን እነሱ ይወዳሉ። እንግዲህ ያው እስከ ስራ እስከሆነ ድረስ ያው መስራት ግድ ነው። እንደሚታዩት ግልብጥ ግልብጥ አድርጌ ክድን አድርጌ ሲከፍተው ውሃ አለው። ኬት እንደሚመጣው አይታወቅም። ግን ይሄንን ውሃ እስከሚጨርሰው መገለባበጥ እየከፈታችሁ ማየት ግድ ይላል። ከለሩም ደግሞ ቀይ እየሆነ ነው የሚመጣው። የሆነ ቅመም የተጨመረው ነው የሚመስለው፣ ግን ከራሱ color ነው። ያው በእንፋሎት ብቻ ነው የሚበስለው። አንዳንዶቹ ሰው ደግሞ ውሃ ማርጎ በራሱ ራሱ ልክ እንደ ሶስ በሸሜል እንደምንሰራው ይሰራሉ። ግን እዚያ አይፈልጉም ሶሱን በሸሜል በማስራት ከራሱ ውሃ ኬት እንደሚመጣ አላቅም። ይሄ ደግሞ በትናንሾቹ ሩቢያን የሚባል ነው። በላይ ላይ ለማድረግ ነው የፈለግኩት። አይታወቅም አይበላው ሰው ካለ ብዬ። ያው ዞሮ ዞሮ ዘራቸው አንድ ነው። በትንሹና በትልቁ ሶስት አይነት ነው። የዚህ ቤቱም የተለየው ከዚህም በረቢያን በራኒ ሰርቼ ማብቀለው፣ ግን ይሄ ትንሹ ነው የሚባለው። ይሄ ሩቢያን ሎርማን ነው። ግን ያኛው ግንጎ ነው የሚባለው፣ አላቅም። እና ይሄ ነው የሚባለው። እንግዲህ እዚህ ጋር ቀለል ያለ የቤታችሁ ውስጥ ያለን ቅመም ሳታበዙ ትንሽ ትንሽ ጣብ እያረጋችሁ ሎርማን ለብ ለብ አድርገን በላይ ላይ ለማድረግ ነው የፈለገ ነው፣ ለሌላ አይደለም። ወይም አይበላ ሰው ካለ ይህንን እሱን እንደሊበሉ ማለት ነው። እንደምታዩት ትንሽ ያላቸው ነጭ ሽንኩርትና ቀይ ሽንኩርት ከሁሉም ቅመም የተቀላቀለው paste ይባላል። እሱን አረኩኝ። ውይ ነጭ ሽንኩርት የበዛብኝ ወንፊት ላይ ስለሆነ ግን ይወርዳል፣ ችግር የለውም። ቆንዶ በርበሬና ትንሽ ጨው፣ ጅንጅብል የተፈጨው አርገን አንድ ላይ ያማስለን ቁጭ እናደርጋለን እስከምንጠብሰው ድረስ ማለት ነው። ልክ እንደ ጥብሳችን ሆኖ ግን በቅመም ነው መሆን ያለበት። ትንሽ ሽታው ስላለ ከነጭ ሽንኩርቱም ነጭ ሽንኩርት ዱቄትና ቀይ ሽንኩርት ዱቄት፣ ጅንጅብል ዱቄት ተጠቅሜበታለሁ። ቆንዶ በርበሬ አርጌያለሁ፣ ጨው አርጌያለሁ ማለት ነው። ከዛ መጥበሻዬ ላይ ዘይትና እንደተለመደው ቅቤን አርጌ ያው ከተኩል ሰዓት ወዲህ መጥበሻዬ ሞቅ ብሏል። ሩቢያኑን እጨምራለሁ ማለት ነው። ከዛ ትንሽ ቡኒ ሲሆን እናወጣለን። ብዙ ሰዓት አያስፈልግም ሩቢያን፣ እንደ ገንገው አይደለም ማለት ነው። ከዛ ደግሞ ያው እንደምታዩት ሁሉንም ድርድር ካረኩ ወዲህ አዝመሮኒ ካላችሁ ጠብ ጠብ ወይ ስጋ መጥበሻ ወይ ጥብስ መጥበሻ የሚባለውን እናረጋለን ማለት ነው። ቀላል ነው። ወደ አምስት ጨርሶት ነው፣ ግን ሽታው ልነግር አልቻለም። ያው ስራ ስለሆነ ድረስ መስራት ግድ ነው እና ይሄ ማጅሮም እየደረሰ ነው። እንግዲህ እንደምታዩት ውሃ ኬት እንደሚመጣው ነው የገረመኝ። እንዳያችሁ በወንፊት ምናምን አድርጌ ነው እንትን አልኩት እና ያው እስከ መጨረሻው ቪዲዮን ተከታተሉኝ። እየበሰላ ነው፣ ኃይለኛ እንፋሎት ነው ያለው። በውሃ ቢሆን እንደው ይሻላል። ይሄ ደግሞ እንደዚህ አዘጋጅቼ ያለው እንደምታዩት ሁለቱንም። ከዛ ነጭ ሶስና ሩዝ እንሰራለን። ሩዝ ያው ከታች አለ፣ ቀላል ነው። ትንሽ ውሃ ጣብ አርጋችሁ ማለት ሙሉ ውሃ ሞልታችሁ ያው ትንሽ ዘይት ጨው አርጋችሁ ነው። ውሃን ጨርሶ እየተጠበሰ ነው። ጣሙም ደግሞ ልዩ ነው የሚሆነው። ውሃን ጨርሰዋል ማለት ነው። እንደምታዩት ጣሙም ልዩ ነው የሚሆኑት አሉኝ። እኔ ግን በልቼ ስለማላውቀው አዎ ጥሩ ነው አልለውም። መልሰን አታክልቱን ለብ ለብ ለማድረግ ትንሽ እንደምታዩት ዘይት አርጌያለሁ። ከዛ እንደተለመደው ትንሽዬ ቅቤ፣ ከዛ የተከተፈ ሽንኩርት አርገን ያው በተራ በተራ አታክልቱን እናረጋለን ማለት ነው። እና ያው እንደምታዩት ትንሽ መጠጥ እስከሚል ብዙም መጠበስ የለበትም። ለብ ለብ እንደሚሆን ነው የፈለኩት። የሆነ ደርቆበት ጣዕም እንደሊጠፋ አልፈልግም ማለት ነው። ልክ እንደነሱ አሰራር ነው መሆን ያለበት። እኛ የምንሰራበት ሁሉ ጥብስ ይላል፣ ግን እነሱ ላይ በላይ በላይ ላይ ነው የሚጨመረው ምግባቸው። ቀይ ሽንኩርት ካረኩ ወዲህ ደግሞ ነጭ ሽንኩርት በጎን የተከተፈውን ጨመር አረኩኝ እንደምታዩኝ። ከዛ ካሮት፣ ከዛ ፈረንጃ ቃሪያውን የማያቃጥሉ ሶስቱንም አንድ ላይ ነው የምናደርገው። እና ለብ ለብ አድርገን ካሮት ከትንሽ ፍቅ ስላረኩበት ብዙም አያቆይም። ከዛ ትንሽዬ ሶስ እንሰራለን። ሶስ ያ ብዙም አይከብድም። ቅቤ አረጋለሁ የሞቀው መጥበሻዬ ላይ። ከዛ ነጭ ሽንኩርቱ ሁለት ፍሬ ስንጥቅ ስንጥቅ አድርጌ ጨመርኩኝ። ከዛ cold cream ነው የምጨምረው፣ ሌላ የምጨምረው ነገር የለም። ትንሽ ነጭ ሽንኩርቱ ጣዕም እንደሊሰጥ ማለት ነው። እንደምታዩት እንደዚህ ወፈር ሲል ሸበታውንና ቆንዶ በርበሬ ጨውን ነው የምንጠቀመው። ሌላ የምንጠቀመው ነገር የለውም። ወደ አታክልቱ ስንመለስ ሁሉንም አንድ ላይ እንደዚህ ለብ ለብ ሲሆን ትንሽዬ ማጊ እናደርጋለን። ከዛ ቆንዶ በርበሬና ጨውን ተጠቀሙ ወይም ሊጠቀም ነው ማለት ነው። እንደምታዩት መጠጥ ብለዋል። ሩቢያንም በዚህ መልክ አዘጋጅቻለሁ። ይሄ ማጅሩም እዚህ ነው ያለው ግንገው እና ሩዜም ደግሞ ከጎን እየቀቀልኩ ነው። ሩዝ ላይ ብዙ ነገር የሚያስፈልገው ነገር የለውም። ያው ክሬም ላይ ትንሽ ቆንዶ በርበሬና ጨው ብያችኋለሁ። ሸበታ ጨምሬበታለሁ። ትንሽ ጥቅጥቅ ስል እናወጣለን። ብዙ አያስፈልገውም ማለት ነው። ይሄ ሩዙ ላይ ጠብ አድርጎ ሶስ እንደምንለው ሶስ በሉት እና ሩዝ ላይ ጠብ ጠብ እያደረጉ ይበላሉ። ያው እንደምታዩት already አርጌያለሁ ሁሉንም። አሁን የሚቀራልኝ ሩዝ ነው። ሩዙ ላይ ያው ጨውና ውሃ ትንሽ ዘይት ነው ጠብ የምናደርገው። የምናደርገው ነገር የለም። የምፈልገው እቃው ላይ መቀራረብ ነው እላችኋለሁ ውድ ቤተሰቦች። ከአታክልቱ ጎን ሮቢያን እናስቀምጣለሁ። ትንሽ ከአታክልቱ ገንጎ ላይ ትንሽ ጨምረን እንደገና አብሮ ጣዕሙ እንደሊሰጥና እንቀላቀላለን። የምፈልገው እቃው ላይ ማረግ ነው። አያችሁ ውሃ መልሶ አምጥቷል። ኬት እንደሚያመጣው አላቅም።
እና የምፈልገው እቃ ለማድረግ ብቻ ነው አሁን የሚቀረልኝ። የምፈልገው እቃ ማይቀዘቀዝ መሆን ያለበት በጊዜ ከሰራችሁ። እንደምታዩት ሀረራ የሚሉት አለ በእነሱ፣ በሱ ላይ እንደዚህ ድርድር አድርጌ ያለው። ከዛ ቅድም አብረን የሰራነው አታክልት በላይ ላይ ብትን እናደርጋለን። ያው እንደምታዩት ከዛ የተረፈችን ሩቢያን እንዲሁም ከግማሽ አታክልት ላይ አንድ ላይ እንቀላቅለውና በላይ ላይ እሱንም ቁጭ ቁጭ እናደርጋለን። በጣም ቀላል ነው። በዛ ላይ ይህን የምትሰሩ ከሆነ አያደክምም እንደሌላ ነገር ማለት ነው። በጣም ነው ወዲያው ነው የምትጨርሱት። ቀላል ነው። ከዛ በላይ ላይ ቁጭ ቁጭ ታደርጋላችሁ። የፈለጋችሁን ነገር በላይ ላይ መበተን ነው decoration። እንደምታዩት ሁሉ ነገር በዚህ መልክ كزبرة ወይም بقدونس ካለ ብትን ነው ማድረግ ነው። በጣም ነው የሚያምረው አሰራሩ ወይም ደግሞ ለየት ይላል ከሌሎቹ ማለት ነው። ጣዕሙም ጥሩ ነው አሉ። እንግዲህ እኔ ቀምሼ አላቅም፣ ማላቁን አዎ አልለውም። እና እንደምታዩት እንደዚህ ያሳምረን እያቀረበን ነው። አሁን የሚቀራልኝ ሩዝና ሶሱን የሚፈልገው እቃ ላይ አድርጌ አሳያችኋለሁ ማለት ነው። Already ገበታ ላይ ነው ተቀርቧል ማለት ነው። እንደምታዩት በጣም ነው የሚያስፈራው፣ ግን በወላሂ ነው የምላችሁ። እኔ ግን ለምጃለሁ። አዲስ ያለመደ ሰው ሲሆን በጣም ነው የሚከብደው። እጁ እግሩ የሆነ ምራመደው ትል ነው የሚመስለው፣ ጥፍር ራሱ ሲያስፈራ።